እግዚአብሔር አምላካችን የተመሰገነ ይሁን። ስለ ተሃድሶ ነው የምነጋገረው። ያው from time to time ሙሉ ሀሳቡን እናነሳለን። ባለፈው ሳምንት ብዙ ስለሄድኩ በዛ ላይ አልሄድም። የሐዋርያት ስራ ላይ ነው ያለነው። ብዙ ጊዜ የቆየ ነው። Actually የሐዋርያት ስራ በጣም ትልቅ መጽሐፍ ነው። የሐዋርያት ብቻ ስራ እንዳልሆነ በዚህ ባለፉት ወራት አይተናል አይደል? የምእመናንም ስራ ነው፣ የዲያቆናትም ስራ ነው፣ የሴቶችም ስራ ነው፣ የወጣቶችም ስራ ነው አይደል? በዋናነት ግን የመንፈስ ቅዱስ ስራ ነው አይደል? መንፈስ ቅዱስ ግን the common factor ነው። ሐዋርያት የሌሉበት ቦታ አለ አይደል? ወንዶች የሌሉበት ቦታ አለ፣ ወጣቶች የሌሉበት ቦታ አለ። በዋናነት መንፈስ ቅዱስ ግን ሁሌ አለ። ስለዚህ ከተሃድሶ ልንነጥለው የማንችለው መንፈስ ቅዱስን ነው አይደል? መንፈስህን ስትወስድ ይደነግጡና ይሞታሉ ይላል መዝሙረ ዳዊት ላይ አይደል? ግን እንደገና ደግሞ መንፈስን ስትመልስ እንደገና የምድርን ፊት ምን ታደርጋለህ ይላል፣ ታድሳለህ ይላል። ተሃድሶ ማለት መንፈስ ቅዱስ ነው። መንፈስ ቅዱስ ባለበት ስፍራ ሞት የለም፣ የህይወት መንፈስ ስለሆነ አይደል? ጦርነትና ጠብ የለም። ለምን? የሰላም መንፈስ ስለሆነ አይደል? ሐዘንና ትካዜ የለም። ለምን? የደስታ መንፈስ ስለሆነ። ስለዚህ መንፈስ ቅዱስ በሚያዝንበት ጊዜ ወይንም ደግሞ ስፍራ በሚያጣበት ጊዜ ልክ በእርግብ አምሳል አንዱ መንፈስ ቅዱስ ይመሰላል እና መንፈስ ቅዱስ ጠበኛ አይደለም። Space ካልሰጠነው በግል ህይወታችንም ይሁን በቤተ ክርስቲያን ውስጥ ምንድን ነው የሚያደርገው? ይርቃል። ስለዚህ ነው መንፈሱን ምን አታድርጉ ይላል በሏ፣ አንድም አታሳዝኑ፣ ሁለትም አታስመርሩ ይላል። ማለት ከመረረው ወይንም ደግሞ ካዘነ መንፈስ የሌለው ህይወት ይሆናል። ያ ምን ይሆናል? የእግዚአብሔር መንፈስ በሚኖርበት ጊዜ ሁሉ ነገር ህይወት ይኖረዋል አይደል? ሁሉ ነገር ሰላም ይኖረዋል። ሁሉ ነገር ፍቅር ይኖራል፣ ፈውስ ይኖራል። በእግዚአብሔር መንፈስ ውስጥ ያሉ ባህሪያት ሁሉ በሰዎች ላይ መታየት ይጀምራሉ። በአገልግሎቶች ውስጥ የመንፈስ ቅዱስ ስጦታ መታየት ይጀምራል። ፈውስ፣ ተአምር አደለ? ሌሎቹም ስጦታዎች ሁሉ መታየት ይጀምራሉ። በባህሪ ላይ ደግሞ የመንፈስ ፍሬ መታየት ይጀምራል አደል? ፍቅር፣ ሰላም፣ ደስታ አደል? የመሳሰሉት ፍሬ ይታያል። ስለዚህ በሐዋርያት ስራ ላይ በዋናነት በቋሚነት ልንመለከተውና ልንናፍቀው የሚያስፈልገው መንፈስ ቅዱስን ነው። ቤተ ክርስቲያን ውስጥ መንፈስ ቅዱስ ሲሰራ ምን ይመስላል? ሲሰራ ብቻ ሳይሆን ሲመራ አደል? መንፈስ ቅዱስ dominant ሆኖ፣ መሪ ሆኖ፣ ገዢ ሆኖ ባለበት ቤተ ክርስቲያን ውስጥ ምን ይመስላል የሚለውን ነው ያየነው። እና ባለፈውም እንዳልኳችሁ የሐዋርያት ስራ ከሌሎች መጽሐፍቶች አንዱ ልዩ የሚያደርገው ነገር የቤተ ክርስቲያን ውልደትና እድገት ያለበት መጽሐፍ የሐዋርያት ስራ ነው። የሐዋርያት ስራን ብንቀንስ እኛ ራሳችን እንደ ቤተ ክርስቲያን identity ያችንን ለመረዳት በጣም አስቸጋሪ ነው። ብዙ ጊዜ የጳውሎስንም ይሁን የሌሎቹን ሐዋርያት መልእክት ለመረዳት የሐዋርያት ስራን መረዳት ከሐዋርያት ስራ ጋር አጣምሮ ማንበብ ጥሩ እንደሆነ ብዙ ተናግሬያለሁ። በተለይ ባለፈው ሳምንት የቤተ ክርስቲያን መወለድና ማደግ ላይ critical role ከነበራቸው ሁለት አብያተ ክርስቲያናት መካከል የአንጾኪያንና የኢየሩሳሌም ቤተ ክርስቲያን ተመልክተን ነበረ። እነዚህ በሁለቱ ደግሞ መሀል የይሁዳና የሰማሪያ አብያተ ክርስቲያናት አሉ። ግን ብዙም ጎልተው ሲወጡ አናይም። መጀመሪያ center ኡ የነበረው ኢየሩሳሌም ላይ ነው። በሐዋርያት መሪነት በጣም እጅግ አስገራሚ የሆኑ ነገሮች ሲካሄዱ፣ በጣም አስቸጋሪ ነገሮች ደግሞ እየመጡ ሲፈቱ፣ አስደንጋጭ ነገሮችም ሲሆኑ ብዙ ነገሮችን አይተናል። ከዛ በኋላ ግን በእስጢፋኖስ መወገርና መሞት ምክንያት ያቺ ቤተ ክርስቲያን በጣም shake አድርጋ በምትበተንበት ጊዜ፣ በእግዚአብሔር ፕላን ማለት ነው፣ የወንጌል ተስፋ ከኢየሩሳሌም የመውጣት ግዴታ ውስጥ ሲገባ ተሃድሶ በመከራ ውስጥ ሲለመልም እናያለን አደለ? ወደ ይሁዳ ሁሉ ለምሳሌ ጴጥሮስ በኢዮጴ በልዳ ሽባ ሲያስነሳ፣ ሙታን ሲያስነሳ አይደለ? የጣቢታን አይተናል። ሌሎች ነገሮችም እናያለን። ግን ወዲያው ነገሩ shift አድርጎ ወደ አህዛብ border ሲገባ ወንጌል እንመለከታለን። ብዙም ሳይቆይ ምዕራፍ 11 ላይ ባለፈው እንዳየነው የአንጾኪያ ቤተ ክርስቲያን በምዕመናን የተመሰረተች መሆኗ ለሁለቱ አብያተ ክርስቲያናት በጣም የሚገርም አይነት contrast ይሰጠዋል። በሐዋርያት የተመሰረተችና እየተመራች የኢየሩሳሌም ቤተ ክርስቲያን፣ እዚህ ደግሞ ምዕመናን ወንጌልን ለነሱ እንደ ድንገት ሲሰብኩ ግን መንፈስ ቅዱስ በጣም በኃይል እየሰራ ባርናባስ ከዛም ደግሞ እሱ ፈልጎ ጳውሎስን ካመጣው በኋላ ቤተ ክርስቲያንን ለአንድ ዓመት ሰብስበው ሲያስተምሩ በጣም በሚገርም ሁኔታ በኢየሩሳሌም ሳይሆን በአንጾኪያ ለመጀመሪያ ጊዜ ምን ተባሉ? ክርስቲያን። ክርስቶስ ባልተመላለሰበት ቦታ ሰዎች ክርስቲያን ከተባሉ በእውነት ክርስቶስ በሕይወታቸው ውስጥ ምን ሆኗል ማለት ነው? ተገልጧል። ሐዋርያት በፈሪሳውያን ፊት ለፍርድ ቀርበው ከክርስቶስ ጋር እንደነበሩ አወቁ ይላል ባነጋገራቸው። ብዙ አይገርምም። ለምን? 3 ዓመት አብረው ኖረዋል። በአንጾኪያ ግን ክርስቲያን መባላቸው እጅግ አስገራሚ ነገር ነው አደለ? ከዛ የሚገርመው ነገር የኢየሩሳሌም ቤተክርስቲያን በጣም ትልቅ ችግር ላይ ሆና እያለች አጋቦስ የሚባለው ነቢይ ከይሁዳ ሄዶ ኢየሩሳሌም ሳይሆን የት ነው? በአንጾኪያ ነው ትንቢት የተናገረው፣ በዓለም ሁሉ ረሃብ ይሆናል። የኢየሩሳሌም ቤተ ክርስቲያን ያላቸውን ሁሉ ሰብስበው በአንድ ላይ አድርገው ለወንጌል ሁሉን በመክፈል ብዙ ሲሰሩ እናያለን። የአንጾኪያ ቤተ ክርስቲያን ደግሞ እንዳልኳችሁ ባለፈው አንጾኪያ በጊዜው ከሮምና ከአሌክዛንድሪያ ቀጥሎ በጣም ትልቁ ከተማ ነው። የ business እና የ culture center ነው በነበረው ዓለም። ስለዚህ ትንሽ ከተማ አይደለም። ብዙ እርዳታ አሰባስበው ለኢየሩሳሌም ሲልኩ እናያለን። በዛ በረሃቡ ጊዜ እነ ጳውሎስ ይዘው ሲሄዱ እናያለን። ስለዚህ የሁለቱ አብያተ ክርስቲያናት መካከል center ኡ እንደውም eventually ወደ አንጾኪያ ያደላ ይመስላል። ምክንያቱም ከኢየሩሳሌም ተበትነው ወንጌልን የሰበኩት በእስጢፋኖስ መከራ ምክንያት ነው አደል? ከአንጾኪያ ግን የሚገርመው ነገር መከራ ደርሶባቸው ሳይሆን ጌታን እያመለኩ ሲጦሙ መንፈስ ቅዱስ ምዕራፍ 13 ላይ እንደምናየው ምን ይላል? ጳውሎስንና ባርናባስን ለጠራኋቸው ስራ ለዩልኝ ተብሎ በጣም አስገራሚ የሆነ የወንጌል መስፋፋት phase እናያለን። እና እነዚህን ሁለት አብያተ ክርስቲያናት ስናጠና እግዚአብሔር የሚሰራባቸውን በጣም የተለያዩ መንገዶች፣ አንዳንድ ጊዜ ሰዎች እኛ እኮ እንደ ድሮዎቹ ሐዋርያት ቤታችንን ሸጠን አንድ ግቢ ውስጥ ብንኖር ምናምን ይላሉ። እንደሱ የሚኖርበት ሁኔታ ሊፈጠር ይችላል። ግን ፎርሙላ አለመሆኑን የምታዩት እነሱ ደግሞ ችግሩ ሲገቡ እንደዛ የማይኖሩት ክርስቲያኖች ገንዘብ አዋጥተው ሲረዷቸው እናያለን። ስለዚህ ሁል ጊዜ መንፈስ ቅዱስ ለእኛ የሰጠንን ምሪት መከተል ነው ትክክል እንጂ አንድን ፎርሙላ በጭፍኑ እንደዚህ ነው እንደዛ ለማድረግ ሞክረው ብዙ የወደቁ ወይም fail ያደረጉ ቤተ ክርስቲያኖች አሉ። ተሃድሶ ማለት ፎርሙላ ከመጽሐፍ ቅዱስ ውስጥ ፈልጎ መኖር ሳይሆን ከመንፈስ ቅዱስ ጋራ ተዋውቆ መንፈስ ቅዱስን በማዳመጥ እሱ የሚፈልገውን ነገር ማድረግ ነው። ስለዚህ ባለፈው እንዳልኳችሁ በቤተ ክርስቲያን ደረጃ ያለን ተሃድሶ ወይም ደግሞ እግዚአብሔር ለቤተ ክርስቲያን ያለውን ሀሳብ ለመረዳት በሐዋርያት ስራ ላይ በጣም ብዙ ሞዴል የሚሆኑ፣ ምሳሌ የሚሆኑ አብያተ ክርስቲያናት አሉ። አንድ ነገር የምንረዳው እነዚህ ቤተ ክርስቲያኖች ፍጹም እንዳልሆኑ ነው። እነዚህ ቤተ ክርስቲያኖች ምን አይደሉም? ፍጹም አይደሉም። ብዙ challenge እና ተግዳሮት አለባቸው። ግን መንፈስ ቅዱስ በመልካሙም በክፉም በስኬትም በውድቀትም ምን ያደርግባቸው ነበር? ይጠቀምባቸው ነበር። ስለዚህ ዛሬ እንድናይ የምናስበው ቀጥሎ ከዚህ mission በኋላ በምዕራፍ 13 ላይ ጳውሎስና በርናባስን ከለያቸው በኋላ መንፈስ ቅዱስ በሚቀጥሉት ሁለት ምዕራፎች ላይ አንድ አስገራሚ የቤተ ክርስቲያን ተከላ ወይንም ደግሞ የተሃድሶ ስራ ሲሰራ እናያለን። አንጾኪያ በእርግጥ የመጀመሪያው የአሕዛብ ቤተ ክርስቲያን ናት አደል? ከዛ በፊት ጴጥሮስ ቂሳሪያ ላይ ለቆርኔሌዎስ ቤተሰቦች ወንጌል እንደሰበከ ማን ነው ጳውሎስ ማን ጴጥሮስ እናያለን።
በኋላም ጳውሎስ ምዕራፍ 21 ላይ ተመልሶ ወደ ኢየሩሳሌም ሲሄድ በዛች ቤተ ክርስቲያን ውስጥ ፊልጶስም ወንጌላዊ ሆኖ እንደነበረ እናያለን። የእሱ ልጆችም ነቢያት እንደነበሩ እናያለን። ስለዚህ የቂሳሪያ ቤተ ክርስቲያንም somehow በይሁዳ ዞን ውስጥ ያለች ቤተ ክርስቲያን ምናልባት በዛ ሰዓት ላይ የአህዛብና የአይሁዳውያን mix ቤተ ክርስቲያን ሳትሆን እንደማትቀር እንረዳለን። ግን predominantly በዋናነት አህዛብ የነበሩበት የመጀመሪያው የአህዛብ ቤተ ክርስቲያን ክልሉም ከይሁዳ ውጭ የነበረችው አንጾኪያ ናት። ከአንጾኪያ ጳውሎስና በርናባስ ከወጡ በኋላ በእርግጥ ከኢየሩሳሌም ሲመጡ ማርቆስን እንደ ረዳት አድርገው ይዘውት መጥተው ነበረ። ማርቆስና በርናባስ ደግሞ ዘመዶች እንደሆኑ ባለፈው ብዙ አይተናል። ስለዚህ በገላትያ ገላትያ የሚባለው የቤተ ክርስቲያን ምስረታውን እና የገላትያን ቤተ ክርስቲያን ነው እንግዲህ የምናየው ምዕራፍ 13 እና 14 ላይ ገላትያ የሚለውን ቤተ ክርስቲያን እናያለን። በእርግጥ ገላትያ በአጠቃላይ በመጽሐፍ ቅዱሳችንን ስናይ ደቡባዊ የሆነ የገላትያ አብያተ ክርስቲያናት የሚባሉ አሉ። ደግሞ ወደ ሰሜን ጫፍ፣ እንግዲህ ሰሜንና ደቡብ የምንለው ለእኛ ለመረዳት modern day አሁን ባለው የቱርክ ግዛት ውስጥ ማለት ነው ያሉ ቤተ ክርስቲያን በዛን ጊዜ እስያ ነው የሚሉት ወይም አናቶሊያ ይባላል። ግን ይሄ ከአንጾኪያ በላይ ያለ ጳውሎስና በርናባስ መጀመሪያ የመሰረቷቸው አብያተ ክርስቲያናት እነዚህ ጴርጌን የሚለው አንጾኪያ፣ ሌላኛው አንጾኪያ፣ የጵስድያ አንጾኪያ የሚለው፣ ኢቆንየን የሚለውና ሊስጥራና ደርቤ የሚባሉት ከተሞች እነዚህ እንግዲህ በመደዳ የምናያቸው ስፍራዎች ገላትያ ነው የሚባሉት። ይሄ እነዚህን አብያተ ክርስቲያናት ገላትያ መሆናቸውን ማወቁ የሚጠቅመው የጳውሎስን መልእክት ስናይ ለቤተ ክርስቲያናት ከጻፈው መልእክቶች ውስጥ የገላትያ መልእክት የሚለይበት አንዱ ምክንያት ሄዳችሁ ስትመለከቱት ጳውሎስ መልእክቱን የሚጀምርበትን መንገድ አሁን የማነሳላችሁ ሀሳብ ጠቀሜታው ወይም ደግሞ significance ኡ ይገባናል። ጳውሎስ የሚለው ምንድን ነው? እሱ ቁጥር 1 እና ቁጥር 2 ላይ ገላትያ ላይ በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይንም በሰው ያልሆነ ጳውሎስ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ ምንድን ነው የሚለው? ምንድን ነው የሚለው? አብያተ ክርስቲያናት። ሌላውን ብታዩት ለኤፌሶን ቤተ ክርስቲያን፣ ለሮሜ ቤተ ክርስቲያን፣ እዚህ ጋር ግን ለአብያተ ክርስቲያናት የተጻፈው። እነዚህ ብዙ በገላትያ ክልል ዞን ውስጥ ያሉ ብዙ አብያተ ክርስቲያናቶች አሉ። ስለዚህ ይሄ የመጀመሪያው የጳውሎስና የበርናባስ የወንጌል ስርጭት ጉዟቸው ብዙ ከተሞችን የነካ፣ ብዙ unique የሆኑ ነገሮችን እግዚአብሔር ያደረገበት ጉዞ ነው። በእርግጥ በመጀመሪያ መንፈስ ቅዱስ ልኳቸው ምዕራፍ 13 ቁጥር 4 ላይ እንደምታዩት ወደ ሴሌውቅያ ወርደው ከዛ ወደ ቆጵሮስ በመሄድ የመጀመሪያ አገልግሎታቸውን ቆጵሮስ ደሴት ላይ ሲያደርጉ ነው የምናየው። ቆጵሮስን በተለያየ አጋጣሚ ወንጌል የተመሰረተበት፣ በርናባስም የቆጵሮስ ሰው ነው። መጀመሪያ መንፈስ ቅዱስ የላካቸው ወደ ቆጵሮስ ነው እና አንዳንድ ጊዜ ወደማላውቀው ሀገር ላከኝ ስንል እግዚአብሔር ወደ አደግንበትና ወደ ኖርንበት ስፍራ ከኢየሩሳሌም ጀምራችሁን እንደሚለው ሁሉ ባርናባስም የጀመረው ከራሱ አገር ከመጣበት፣ ካደገበት፣ ከኖረበት ስፍራ ነው እና ይሄ አስገራሚ ነገር ነው እና መንፈስ ቅዱስ ወደ ቆጵሮስ ልኳቸው እዛ በጣም አስገራሚ ነገር ነው የሚሆነው። የአገረ ገዢው እንዴት ወንጌልን እንደሚያገኝ፣ አንድ ጠንቋይ ያንን የተቃወመው ሰው ላይ የደረሰውን ነገር እንመለከታለን። ከዛ በኋላ ግን ደሴቲቱን ትተው ወደ ገላትያ አገር ሲሄዱ እናያለን። ይሄ background አሁን የምነግራችሁ ገላትያ መልእክት ላይ ያለውን በጣም በክርስትና ውስጥ በጣም important የሆነው message ለመረዳት በጣም important አስፈላጊ ነገር ነው። እዚህ ቦታ ላይ ስንመለከት ከዛ ከወጡ በኋላ ወደ ጴርጌን ሲደርሱ ቁጥር 13 ላይ እንደምታዩት ማርቆስ ትቷቸው ይመለሳል። Area ው የእግር ጉዞ የሚበዛበት፣ ብዙ አስቸጋሪ የሆነ፣ ከቆጵሮስ ከወጡ በኋላ ፈተና የበዛበት ጉዞ ስለነበረ ማርቆስ ያንን አቋርጦ ሲሄድ እናየዋለን። ከዛ በኋላ ግን ወደ ሌላዋ አንጾኪያ ይደርሳሉ። እዛ ምኩራብ ውስጥ ይገባሉ። ከምኩራብ በኋላ ያው ሕዝብ የሚመሰክር ቃል ካላችሁ ተብለው ጳውሎስ ተናጋሪ ሆኖ ሰፋ ያለ መልእክት ያቀርባል እና በዚህ መልእክቱ ላይ ወንጌል ለአይሁዶችም ለአሕዛብም እንደሚሆን ሆኖ በመቅረቡ አይሁዶች ብዙ ደስተኛ አልነበሩም። እንደውም ከነሱ ይልቅ የከተማው ሰው በጣም interested ነበር፣ በጣም በሚገርም ሁኔታ። እና በሚቀጥለው ሳምንት ላይ በጣም ከጥቂት ሰው በስተቀር የከተማው ሰው ሁሉ ወንጌል ሊሰማ መጣ የሚለው ነገር አስገራሚ ነገር ነው። አስቡት፣ እነዚህ ሰዎች ወንጌል ለማያውቁ ሰዎች ሆነው ጳውሎስ የነገራቸው almost የብሉይ ኪዳን ታሪክ የሚመስለውን ነገር ነው። እዚህ ጋር አንዱ በ400 የዝምታ ዓመታት ከብሉይ ኪዳንና በአዲስ ኪዳን መካከል የዝግጅት ጊዜ ነው። የዝምታም ነው፣ የዝግጅትም ነው። እግዚአብሔር ካዘጋጃቸው ጥቂት ነገሮች መካከል አንዱ ቋንቋ ነው። ምክንያቱም በዕብራይስጥ ቋንቋ ቢሆን ኖሮ ይሄን ሁሉ ዓለም በዚህ ፍጥነት እስከ ሮም ድረስ መስበክ አይቻልም። ታላቁ አሌክሳንደር ግን ያደረገው አንድ ነገር ምንድን ነው? Hellenization በሚባለው ዓለም ሁሉ የግሪክን ቋንቋ እንዲማር አድርጎ እንደውም አሌክዛንድሪያ ውስጥ በስሙ በተከፈተችው ከተማ እኛ ሰባ ሊቃነ ሰብአ የምንለው ወይም ደግሞ Septuagint የምንለውን ሰባዎቹ የተረጎሙት በግሪክ መጽሐፍ ቅዱስ already ready ነበር። ይሄ አስገራሚ ነገር ነው። ስለዚህ እግዚአብሔር ቋንቋ አዘጋጅቶ ነበር። አንድ በሉ። ሁለተኛው ነገር ደግሞ ከግሪክ በኋላ ሮም በመምጣቱ የተነሳ በሮም ጊዜ የነበረው ሰላም በማንም ጊዜ ሆኖ አያውቅም። ሰላም ብቻ አይደለም፣ የሮም ዜግነት almost international citizenry እንደሚሆን፣ ጳውሎስ ራሱ ሮማዊ ነው። እሱ ብቻ አይደለም፣ ሮም ከ250 ሺህ ማይል በላይ መንገድ ተሰርቶ ነበር። ስለዚህ ወንጌል ቋንቋ ብቻ ሳይሆን መንገድም ነበረው የሚሄድበት። Very interesting ነው። For a long time ከ400 ዓመት በፊት አንድ መቅደስ ነው ያለው፣ እሱም ኢየሩሳሌም ነው። በስደት ከተበተኑ በኋላ ግን የምኩራብ concept የተፈጠረው ያን ጊዜ ነው። 10 ወይም ከዛ በላይ አይሁዳዊ ባለበት ስፍራ ሁሉ ምን ይሆናል? ምኩራብ ይመሰረታል። ስለዚህ እነዚህ የወንጌል ሳተላይት ጣቢያ የሆኑ ሐዋርያት እንደሄዱ ምኩራብ ይጀምሩና እምቢ ሲሉ ይወጣሉ። ስለዚህ እግዚአብሔር ሳተላይት ጣቢያ፣ መንገድ፣ ቋንቋ፣ መጽሐፍ፣ everything በ400 ዓመት ውስጥ ተዘጋጅቶ ልክ መንፈስ ቅዱስ ከወረደ በኋላ የሐዋርያት ስራ ላይ እንደምትመለከቱት በ30 ዓመት ወንጌል ከኢየሩሳሌም ሮም መድረሱ በጣም አስገራሚ ነው። የእኛ ቴክኖሎጂ በሌለበት፣ ቴሌቪዥን፣ ሬዲዮ በሌለበት፣ ጋዜጣ በሌለበት፣ መኪና ምንም በሌለበት እነዚህ ሰዎች ከአንድ ስፍራ ወደ ሌላ ስፍራ እየተመላለሱ የሄዱበት ፍጥነት የሚገርም ነው። ስለዚህ እዚህም ስፍራ ምኩራብ ገቡ። ምኩራብ ላይ ሲያስቸግሯቸው ወጡ። የከተማው ሰው ሁሉ እንትን አለ። ከዛ በኋላ ወንጌልን ተናግረው ብዙ ተቃውሞ ሲበዛባቸው እንደምታውቁት ቁጥር 48 ላይ ይሄ ወንጌል ተነግሯቸው የገላትያ ሰዎች አሕዛብ ሰምተው ደስ አላቸው፣ የእግዚአብሔርን ቃል አከበሩ ይላል። ለዘላለም ሕይወት የተዘጋጁ ሁሉ አመኑ። የጌታም ቃል በአገሩ ሁሉ ምን ሆነ ይላል? ተስፋፋ። አስገራሚ ነገር ነው። በዚህ ጊዜ ስደት አስነሱባቸው፣ ከሀገራቸው አስወጧቸው ይላል። እነርሱ ግን የእግራቸውን ትቢያ አራግፈው ወደ ኢቆኒዮን መጡ ይላል። እንግዲህ ጳውሎስ ከዛ ቀጥሎ ከበርናባስ ጋር ሆነው በዚህ በኢቆኒዮን ሲመጡ ደግሞ ቁጥር 3 ላይ እንደምታዩት ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይላል። እዚህ ተቃውሞ አለባቸው፣ ግን ረጅም ወራት በተአምር ወንጌልን እየሰበኩ እዚህኛው ደግሞ የገላትያ ክፍል ይቆያሉ። ስለዚህ የከተማው ሕዝብ ተከፍለው እኩሌቶቹ ከአይሁድ እኩሌቶቹ ከሐዋርያት ጋር ሆኑ ብሎ አሁንም በዚህ ስፍራ ላይ ወንጌል ምን ያህል እንደተስፋፋ እንመለከታለን። አሕዛብና አይሁድ ግን ከአለቆቻቸው ጋር ሊያንገላቷቸው ሊወግሯቸው ባሰቡ ጊዜ አውቀው ልስጥራንና ደርቤን ወደሚባሉት ወደ ሊቃኦንያ ከተሞች እና በዙሪያ ወዳለው አገር ሸሹ ይላል። ሲሸሹ ግን ለምንድን ነው የሚሸሹት? በዚያም ወንጌልን ይሰብኩ ነበር እና እንትኑ የወንጌል intensity ው ኃይለኛ ነው። ስደትም አለ፣ ክብርም አለ አይደል? ተአምርም አለ፣ ስደትም አለ፣ ተቃውሞም አለ። ደግሞ interest ኡም በጣም ከፍተኛ ነው። ስለዚህ እዚህ ደግሞ መጥተው እንደምታዩት ቁጥር 8 ላይ እግሩ የሰለለ ከእናቱም ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ነበር። ጳውሎስ አየው፣ እምነት እንዳለው ባሰበ ባየ ጊዜ ተነስ ሲለው ሰውየው ተነስቶ በእግሩ መመላለስ ሲጀምር የነዚህ አገር ሰዎች ደግሞ ሰው መስለውን እነዚህ ሰዎች ብለው ለካ መላእክት ናቸው ሰው መስዋዕት ሊሰውላቸው ስም ሁሉ አውጥተውላቸው ዲያና ሄርሜን ተብለው እነ ጳውሎስ በአንድ ወደ አምላክነት ሊቀየሩ ሲሉ ጌታ እኮ ሰው ነው የሚያከብረው ብለው ነገሩን ተቀበሉት። ሳይሆን የሚለው ምንድን ነው? እንዳትሞክሩት፣ እንዳታስቡት፣ እኛ እንደናንተ ምንድነን? ሰው ነን ብለው ልብሳቸውን ቀደው በመከራ አስተዋቸው ይላል። እና ቁጥር 18 ላይ ይህም ብለው እንዳይሰውላቸው ሕዝቡን በጭንቅ አስተዋቸው ካሉ በኋላ አይሁድ ከአንጾኪያና ከኢቆንዮን ከኋላ ከነበሩት ከተሞች መጡ። ሕዝቡንም አባብለው ጳውሎስን ወገሩ። የሞተ መስሏቸው ከከተማ ወደ ውጭ ጎተት። እንደ ቅድም አምላክ የነበረው ሰውዬ አሁን እንዴት ነው የሚወገረው? በዚህ መሀል እነ ጳውሎስ ጠንቃቃ ሰዎች ናቸው። በዚህም ገደል አለ፣ የክብር ገደል አለ፣ በዚህም ደግሞ የመከራ ገደል አለ። ግን በዚህኛው ከመውደቅ መከራ በመቀበሉ side መውደቅ ይሻላል። ቅድም ያከበሯቸው ለካ ሰዎቹ አይደሉም። ሰይጣን ሰዎችን ለመጣል የእግዚአብሔርን ክብር ሰው ላይ ለመጫን ሲል ሰው ተጠንቅቆ አያቸው። ሐዋርያት ያሉት ምንድን ነው? ተዋሉ። ግን እነዛ ሰዎች ቅድም አምላክ ቢሏቸው አሁን ደግሞ ሊወግሩና ሊገሏቸው ወደኋላ አላሉ። ስለዚህ እነዚህ ሰዎች ወንጌልን በኃይል እየሰበኩ ቢሆንም ያለባቸው ተቃውሞ ምን ያህል intense እንደሆነ እንረዳለን። ጳውሎስ የሚገርመው ነገር የሞተ መስሏቸው ነው ከከተማ ውጭ አውጥተው እንደ ቆሻሻ የጣሉት። ቅድም አምላክ፣ አሁን ቆሻሻ። It's very interesting። ምንድን ነው እሱ የሚለው? አይሁድ ግን ያንን ካረጉ በኋላ ጳውሎስ ምን ይላል? ደቀ መዛሙርት ከበውት ሳሉ ተነስቶ ወደ ከተማ ገባ። በነጋውም ከበርናባስ ጋር ወደ ደርቤን ወጣ። በዚያች ከተማም ደቀ መዛሙርትን ሰብስበው ሰብከው ነው የሚለው፣ ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን ወደ ኢቆንዮንም ከዛም ወደ አንጾኪያም ተመለሱ። አሁን አስቡት እንግዲህ ጉዞ ደርቤና ልስጥራ ደርሰው አሁንስ መከራ በዛ ብለው በዛው ወደ አንጾኪያ ወደዛችኛዋ ወደ ዋናው አንጾኪያ ሳይሆን ወደ መጡበት ተመለሱ ይላል። ለምንድን ነው እሱ የተመለሱት? ቁጥር 23 ላይ በየቤተ ክርስቲያኑም ሽማግሌዎች ከሾሙላቸው በኋላ ጦመው ከጸለዩ በኋላ ላመኑበት ጌታ አደራ ሰጧቸው። በጵስድያም አልፈው ጵንፍልያ መጡ። በጴርጌንም ቃሉን ከተናገሩ በኋላ አጣሊያ ወረዱ። ከዚያም ስለፈጸሙት ስራ ለእግዚአብሔር ጸጋ አደራ ወደ ተሰጡበት ወደ አንጾኪያ በመርከብ ሄዱ። በደረሱም ጊዜ ቤተ ክርስቲያኑን ሰብስበው እግዚአብሔር ከእነርሱ ጋር ያደረገውን ሁሉ ለአሕዛብም የሃይማኖትን ደጅ እንደከፈተላቸው ተናገሩ። ከደቀ መዛሙርቱም ጋር አያሌ ቀን ኖሩ። በጣም interesting ነገር ነው። ይህን ሁሉ ነገር አድርገው ወደ አንጾኪያ ተመልሰው ሪፖርት አደረጉ።
የሚገርም ተሐድሶ አይደለም? በጣም ሰፊ ግዛት ነው። በነገራችን ላይ እኛ አሁን በሁለት ምዕራፍ እንደዚህ ስናነበው ነው እንጂ ረጅም ወራት ሁሉ የቆዩባቸው ከተሞች አሉ። እጅግ ደቀ መዛሙርት ለማድረግ ጊዜ ይወስዳል። ተመልሰው ይሄ ሁሉ በእግር እየተሄደ ነው። ይሄ ሁሉ በየመሃሉ እየተወገራችሁ ነው፣ እየተሰደዳችሁ ነው። ስለዚህ መንፈስ ቅዱስ ከነዚህ ሰዎች ጋራ የሰራውን ስራ ስትመለከቱ አስገራሚ ነው። ይህቺ የገላትያ ቤተ ክርስቲያን በዚህ ተሐድሶ ውስጥ እያለች ነው እንግዲህ ከዚህ ወደ ከደቀ መዛሙርት ጋር አያሌ ቀን ተቀመጡ የሚለውን ቁጥር 28 ላይ ያለውን ስታስቡ ከመጡ በኋላ እነ ጳውሎስ ያን ሁሉ መሪ አድርገውላቸው ከተነቃቁ በኋላ እዚህ ተቀምጠው እያሉ ምዕራፍ 15ን ስታዩ አንዳንዶች ከይሁዳ ወረዱና የሚል ቃል አለ። ምንድነው እሱ የሆነው? ከይሁዳ ወርደው እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችልም ብለው ወንድሞችን ያስተምሩ ነበር። በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና ባርናባስ ከእነርሱም ጋር አንዳንዶችን ሌሎች ሰዎችን ወደ ሐዋርያት፣ ወደ ሽማግሌዎች፣ ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ ይላል። አሁን እቺ critical ቦታ ነች። ይሄ ወደ ኢየሩሳሌም የመሄዱ ስራ ቅድም ምዕራፍ 11 ላይ ከአንጾኪያ እርዳታ ይዘው ነበረ እነ ጳውሎስ ወደ ኢየሩሳሌም የሄዱት። ከዛ ኢየሩሳሌም ቆይተው ማርቆስን ይዘው ሲመለሱ እናያለን። አሁን ደግሞ ወደ ኢየሩሳሌም እርዳታ ሳይሆን ምን ይዘው ነው የሚሄዱት? ጥያቄ። ያ ቤተ ክርስቲያን እንዴት እንደምትደጋገፍ እንድናይ ነው። ስለዚህ እነ ጳውሎስ ይሄ ነገር ጥልና ክርክር ቢያስነሳም final voice መሆን አልፈለጉም። ስለዚህ ይህንን ጥያቄ አስይዘው ወደ ኢየሩሳሌም ላኩ። አሁን እዚህ ጋር እንድንረዳ የምፈልገው ይሄ ሁሉ ጥልና ክርክር ለምን ተፈጠረ? ይሄን ጥልና ክርክር ደግሞ መፍታቱ በጣም ይህን ያህል አስፈላጊ ሆኖ ጳውሎስና በርናባስን ወደ ኢየሩሳሌም እስኪላኩ ድረስ እሱ ብቻ አይደለም። ቁጥር 4 ላይ እንደምታዩት ወደ ኢየሩሳሌም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው፣ እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ ካለ በኋላ ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ሐዋርያትና ሽማግሌዎችም ስለዚህ ነገር ለመማከር ተሰበሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው ይላል። ከምን በኋላ? ከብዙ ክርክር። አንጾኪያ የነበረው ክርክር እዚህም ቀጥሏል። እንግዲህ የገላትያ መልእክት ምናልባት ጳውሎስ መጀመሪያ የጻፈው መልእክት ነው። በ48 ዓመተ ምህረት አካባቢ ነው የሚባለው፣ ከመልእክቶቹ ቀደምት ነው። ምናልባትም የተጻፈው ይሄ መልእክት ጳውሎስ ከነኚህ ሰዎች ጋር በሚጣላበትና በሚከራከርበት የኢየሩሳሌም council ውሳኔውን አስተላልፎ በአጭር ደብዳቤ እኛና መንፈስ ቅዱስ ወስነናል የሚለው መልእክት ከመላኩ በፊት ነው የሚል እይታ አለ። ቅድም ወንጌል እንዳይሰበክ በተለይ አይሁዶች እንዴት እየተከራከሩ እንዴት ስደት እያስነሱ ሊያስቆሟቸው ሲሞክሩ ታያላችሁ። ሐዋርያት ግን ለአይሁድም ለአሕዛብም መዳን በክርስቶስ፣ መዳን በእምነት፣ መዳን በእግዚአብሔር ቃል መሰረት፣ መዳን በጸጋ የሚለውን መልእክት ሲናገሩ እነዚህ ሰዎች ደግሞ ይህን ነገር completely reject ሲያደርጉ እናያለን። እዚህ ጋር የመጣው ሀሳብ ጳውሎስን የገላትያን መልእክት እንዲጽፍ ያስገደደው ሀሳብ ምንድን ነው? የመጀመሪያው አይነት ተቃውሞ ሳይሆን ይሄኛው more አደጋ ያለው ተሐድሶን የሚያጨናግፍ ሀሳብ በውስጡ ስላለ ነው። መዳን በክርስቶስ እንዲሁም በመገረዝ፣ መዳን በክርስቶስ እንዲሁም በስራ።
ክርስቶስ ብቻ አይበቃም፣ እንዲገረዙ ይላል። የሙሴን ሕግ እንዲጠብቁ ይላል። እነ ጳውሎስ ደግሞ እንደሱ አይደለም። አዲሱ ኪዳን የሚለው ምንድን ነው? በሏ በክርስቶስ ነው። ስለዚህ ይሄ የተሃድሶ መልእክት፣ የቤተ ክርስቲያን መልእክት፣ ክርስቶስ የብሉይ ኪዳን ተስፋ ሁሉ ፍጻሜ ነው የሚል ነው። ስለዚህ አሁን ይሄንን ሀሳብ ይዛችሁ ገላትያን ስታነቡት የገላትያ ቤተ ክርስቲያን ውስጥ የነበሩት ጳውሎስ አንዳንድ ነገሮች የሚያሳያቸው ነገሮች ሁሉ በደንብ ይታያቸዋል። በዚህ በገላትያ መልእክት ላይ ጳውሎስ ስድስት ምዕራፎች ናቸው ያሉት። የመጀመሪያዎቹ ሁለቱ ምዕራፎች ጳውሎስ ስለ ራሱና ስላለፈበት ነገርና ይህንን ጌታ የሰጠውን መልእክት ለማስጠበቅ የሄደበትን መንገድ ያሳያል። ምዕራፍ 3 እና ምዕራፍ 4 ላይ በዚህ ስፍራ የተነሳውን ታላቅ ተሃድሶ ለማጨናገፍ የመጣውን ትምህርት በትምህርት ጳውሎስ refute ሲያደርግ ወይም ደግሞ ከንቱ ሲያደርግ እናያለን። ምዕራፍ 5 እና ምዕራፍ 6 ደግሞ ክርስትናን እንዴት መኖር እንዳለባቸው ያሳያል። ስለዚህ ይሄ መልእክት medicinal ነው፣ መድኃኒት ነው። ቤተ ክርስቲያን በክርስቶስ በኩል እግዚአብሔር የሰጣትን ሕይወት መለማመድ ስትጀምር፣ መንፈስ ቅዱስ በኃይል መስራት ሲጀምር፣ ከተቃውሞ ይልቅ more አደገኛ የሚሆነው ነገር ክርስቶስን የሚያሳንሱ ትምህርቶች፣ ክርስቶስን የሚከልሉ ትምህርቶች፣ ክርስቶስን የሚተኩ ትምህርቶች ሲመጡ እንደነ ጳውሎስ ተቆጥቶ የሚነሳ ሰው ከሌለ ያ የተጀመረው ተሃድሶ ምን ይሆናል? ይዳፈናል፣ ይጠፋል። ብዙ revival ኦች ምንም revival በሌለ ጊዜ የሌሉ ትምህርቶች ሁሉ ልክ revival ሲመጣ ምን ይሆናሉ? እንደ አሸን ምን ያደርጋሉ? ከግራና ከቀኝ ይፈላሉ። ይህንን guard ማድረግ በጣም important ነው። ለዚህ ነው ጳውሎስ በመጀመሪያ መልእክቱን ስታዩት ቁጥር 1 እና ቁጥር 2 ላይ በእግዚአብሔር አብ ሐዋርያ የሆነ እንጂ በሰዎች ወይንም በሰው ያልሆነ ጳውሎስ ብሎ የሚጀምረው ይህንን መልእክት ለመጻፍ ጳውሎስ ሰዎች ሲያከብሩት ክብርን የሚሸሽ ሰው ነው። ሐዋርያ ነኝ ብሎ የሚደሰኩር ሰው አይደለም። ነገር ግን የመጣው ነገር የጳውሎስን legitimacy ሁሉ የሚያሳጣ ስለሆነ ጳውሎስ እኔ ይሄንን ሐዋርያነት የተቀበልኩት ከሰው ወይንም በሰው አይደለም በእግዚአብሔር ነው ብሎ ይጀምራል። ይሄ ብቻ አይደለም። ጳውሎስ ምን ያህል ይሄ የመጣው ነገር እግዚአብሔር ከላከው ከታላቁ የተሃድሶ እንቅስቃሴ ወይም ደግሞ አይሁድን ብቻ ሳይሆን ዓለምን ሁሉ ለማዳን እግዚአብሔር በክርስቶስ ከላከው መልእክት ጋራ ምን ያህል ተቃራኒ ሀሳብ እንዳለው የሚያሳየው ቁጥር 6 ላይ ምን ይላል? በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። ማለት ጳውሎስ በጣም የሚያስደንቀው ነገር ነው የሆነበት። ምን ይለዋል ይህን ትምህርት? በሏ ልዩ ወንጌል። ልዩ ወንጌል ማለት ሌላ ክርስቶስ እኮ አይደለም። ሁሌ ክርስቶስ ላይ የሚጨምር፣ ከክርስቶስ የሚቀንስ፣ ክርስቶስን የሚተካ ሁሉ ምንድን ነው? በሏ ልዩ ወንጌል ነው። ስለዚህ በክርስቶስ ጸጋ ነው የጠራችሁ እያለ ይህን ሀሳብ ይደጋግመዋል። ምንድን ነው የሚያናውጧችሁ? የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ፣ ነገር ግን እኛ ራሳችን እንኳን እንደገና ብንመጣ ለሁለተኛ ዙር እኛ ብንሆን ወይንም ከሰማይ መላእክት ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ ምን ይሁን? በሏ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየ ማንም ቢሰብክላችሁ የተረገመ ይሁን። ማለት ምን ያህል serious ነገር እንደሆነ እንድናይ ነው። ይሄ መልእክት ምናልባት ከኢየሩሳሌም ጉባኤ በፊት የተላከ ከሆነ ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚሉት ይሄ እንኳን አልበቃ ብሎ ጳውሎስና ባርናባስ አገልግሎታቸውን አቁመው ኢየሩሳሌም ድረስ ሄደዋል፣ በዚህ ጉዳይ ላይ ለመወያየት። እያንዳንዱ ተሐድሶ በትክክለኛ የመጽሐፍ ቅዱስ ትምህርት ላይ የቆመ እንደሆነ ሁሉ እያንዳንዱ የተጨናገፈ ተሐድሶና የተዳከመ ተሐድሶ ደግሞ በአንድ የትምህርት ጉድለት ወይንም ደግሞ በአንድ ሌላ የስህተት ትምህርት ምክንያት የሚመጣ መሆኑ መረዳት አለብን። ስለዚህ ቤተ ክርስቲያን ትምህርት የማትወድ ከሆነ ለተሳሳተ ነገር ምን ትሆናለች? ትጋለጣለች። ስለዚህ እዚህ ጋር የሚለው ምንድን ነው? ልዩ ወንጌል ይላል። ክርስቶስን በሌላ form package የሚያደርግ ትምህርት፣ ክርስቶስ አይበቃም የሚል ትምህርት። እና ጴጥሮስና ያዕቆብ ቅድም ያልኳቸው የሐዋርያት ሥራ 15 ላይ ያሉት ምን እንደሆነ ታውቃላችሁ? እኛ ራሳችን ከክርስቶስ በፊት መቻል ነው፣ ሕጉን መች እኛን አዳነን መቻል ነው። ጳውሎስ እዚህ ውስጥ የሚያነሳቸው አንዳንድ ነጥቦች አሉ። ዘለል ዘለል እያልኩ እሄዳለሁ። ጳውሎስ ቁጥር 11 ላይ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። የእግዚአብሔር ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር እያለ ይናገራል። እኔ እየተቃወምኩት እያለ እያሳደድኩት እያለ ሲጠራኝ ምን ይላል? ቁጥር 16 ላይ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከደምና ከስጋ ጋር አልተማከርኩም፣ ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ አገር እንደገና ወደ ደማስቆ ተመለስኩ። ከዚያ በኋላ ከ3 ዓመት በኋላ ኬፋን ልጠይቅ ኢየሩሳሌም መጣሁ። 15 ቀን ሰነበትኩ፣ ያዕቆብን አገኘሁት ይላል። ከዛ ደግሞ ተመልሼ ወደ ሶሪያና ወደ ኪልቅያ ሀገር መጥቼ ቁጥር 10 ምዕራፍ 2 ላይ እንደምታዩት እስከ 14 ዓመት ድረስ ደግሞ ከዚያ ወዲያ ከ14 ዓመት በኋላ ነው ወደ ኢየሩሳሌም ሁለተኛ የመጣሁት። በዚህ ጊዜ ምን ይላል? የጳውሎስንም ትህትና ታያላችሁ። ምናልባት በከንቱ እንዳልሮጥ በከንቱም ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ዋነኞች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ነገር ግን ከእኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም እያለ ይናገርና ያው ከጊዜ አንጻር ነው እየዘለልኩ ማነበው። ቁጥር 6 ላይ አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም፣ እግዚአብሔር የሰውን ፊት አይቶ አያዳላም። አለቆች የመሰሉት እንኳ አንዳች አልጨመሩልኝም። ተመልሰው ግን ጴጥሮስ ለተገረዙት የሆነ ወንጌል አደራ እንደተሰጠው እንዲሁም ለእኔ ያልተገረዙት የሆነ ወንጌል አደራ እንደተሰጠኝ አዩ እያለ ይሄንን ነገር confirm ከማድረግ ውጪ ከክርስቶስ የተቀበልኩትን ወንጌል፣ የጸጋ ወንጌል፣ የእምነት ወንጌል፣ በክርስቶስ ብቻ የመዳን ወንጌል ምንም የተጨመረ ነገር የለም። ይሄ ከክርስቶስ ከራሱ የተቀበልኩት ነው። ጳውሎስ በዚህ level የራሱን ሕይወትና personal journey ውን ሁሉ ሳይቀር ራሱን አጋልጦ ራሱን ገልጦ የሚናገርበት ምክንያት ይሄ ስህተት እነዚህን ሰዎች ወደ ምን ሊወስዳቸው እንደሚችል ስለሚያውቅ ነው። ቤተ ክርስቲያን በታሪክ ውስጥ ባለፉት 2000 ዓመታት ውስጥ ከክርስቶስ ስትርቅ አንድ፣ ክርስቶስን በሌላ ነገር ስትተካ፣ ክርስቶስ ላይ ሌላ ነገር ስትጨምር፣ ከክርስቶስ ጋር ተወዳዳሪ ነገሮችን ስታመጣ ባዶ ሃይማኖት እንደምትሆን ታሪክም ያሳያል።
ይሄ የግድ እነሱ ያላቸው የሙሴ ሕግ ነው፣ ግርዛት ነው፣ ceremonial የሆኑ አንዳንድ ሰንበትን እንደ ደህንነት requirement አድርጎ ከማክበር ጀምሮ ቀናትን ማክበር የመሳሰሉ ብዙ ነገሮችን መጨማመር ሊሆን ይችላል። ለእኛ ላለን ደግሞ ክርስቶስን ሊተኩ፣ ሊሸፍኑ እና ሊወዳደሩ የሚችሉት ነገሮች ቁጥራቸው ብዙ ነው። ስለዚህ እያንዳንዱ ቤተ ክርስቲያን ከክርስቶስ በመራቅ የእግዚአብሔር የሆነው ሕይወት እንዲርቀውና መንፈስ ቅዱስ ደግሞ መስራት እንዲያቆም የሚያደርገው እርሱ በመጣ ጊዜ ማንን ያከብራል አለ? እኔን ያከብረኛል። መንፈስ ቅዱስ የሚመጣው የሚያድነው ክርስቶስን በመግለጥና በማሳየትና በሰዎች ውስጥ እግዚአብሔር በክርስቶስ የገለጠውን ጸጋ በማብራት ነው። አንዳንድ ጊዜ ኦ እኛ ደህና ነን ሰዎች ሊሉ ይችላሉ። ኦ እኛ ግርዛት አናምንም ሊሉ ይችላሉ። ግርዛት የሚያካክሉ ፓስተሮች ለምሳሌ ክርስቶስን ከሸፈኑት ያው ነው አይደል? Personalities ክርስቶስን ከሸፈኑት እነዛ personalities ከሙሴ ሕግ በምን ይለያሉ? አይደል እንዴ? አንዳንድ doctrine ኦቻችን ክርስቶስን ከሸፈኑት፣ አንዳንድ ፕሮግራሞቻችን ክርስቶስን ከሸፈኑት፣ ከተኩት፣ ከተወዳደሩት፣ አላሰራ ካሉት እነዚህ ነገሮች እኮ የሙሴ ሕግ እኮ ጳውሎስ እዚህ ጋር ሲናገር ሕጉ እኮ ችግር የለውም አለ። እንዴ ሕጉ እኮ እውነት ነው። ሕጉ ችግሩ የሰውን ድካም ገለጠ እንጂ ሰውን አበርትቶ ሊያድነው አልቻለም። ሰውንማ ቢያድነው ኖሮ ጌታ በመስቀል ላይ ተሰቅሎ ስለ ሰው ልጆች ኃጢአት ባልሆነ ነበር። አንደኛው ይሄ ነው። ሁለተኛው ነገር ደግሞ ስለ አብርሃም ጀምሮ ጳውሎስ ምዕራፍ 3 እና 4 ላይ በተለይ በደንብ ስታዩ አብርሃም እኮ ቢሆን በመገረዝ አልዳንም፣ ሕግ በመጠበቅም አልዳንም። አብርሃም እኮ ሲጸድቅ ሕግ ገና አልተሰጠም። አብርሃም እኮ የመገረዝ ሕግ የተሰጠው already አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ተብሎ በእምነት በመጽደቁ ምክንያት ለመጽደቅ ምልክት ተደርጎ የተሰጠው ነው እንጂ ግርዛት የቃል ኪዳን ምልክት ነው እንጂ የደህንነት ምንጭ አይደለም። ስለዚህ ጳውሎስ ምን ይላቸዋል? ምዕራፍ 2 ላይ በተለይ ሲጨርስ ይሄንን ነገር ሁሉ ከተናገረ በኋላ በተለይ ከቁጥር 11 ጀምሮ ጴጥሮስን በአንጾኪያ እንዴት እንደተቃወመው ይናገራል። ከአሕዛብ ጋር ይበላ ነበር። ከያዕቆብ ጋር ሰዎች ሲመጡ ማፈግፈግ ጀመረ። በርናባስና ሌሎች ሁሉ በግብዝነታቸው እስኪሳቡ ድረስ የአይሁድ superiority ያቸውን ለማሳየት ከአሕዛብ ጋር አንቀላቀልም፣ በክርስቶስ በመዳናቸው እኩል መሆናቸውን ሳይሆን አይሁዳዊነታቸውንና ሲያሳዩ ተቃወምኩት ይላል። ለምን? ሊፈረድበት ይገባ ነበር። ጸጋውን ስለምን ስላለ ስለቀነሰ። እና ምንድን ነው የሚለው ቁጥር 20 ላይ? ከክርስቶስ ጋር ምን አድርጌያለሁ? ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት ማለት በቃ ይሄ ነው ወንጌሉ። ወንጌሉ ምንድን ነው? መሰቀሌ ነው፣ ከክርስቶስ ጋር መነሳቴ ነው። ሌላ የሚመካበት ነገር የለም። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ቤተ ክርስቲያን ይህን ብቸኛና ዋነኛ መልእክቷ፣ ቋሚ መልእክቷ አድርጋ ስትቆም መንፈስ ቅዱስ መንቀሳቀስ ይጀምራል። ለምን? የእግዚአብሔር አጀንዳ ይሄ ስለሆነ። ስለዚህ እግዚአብሔርን የከለሉ ነገሮች፣ የተኩ ነገሮች፣ ጌታን የሚወዳደሩ ነገሮች፣ ሰዎች ቢሆኑ፣ ሕጎች ቢሆኑ፣ ስርዓቶች ቢሆኑ፣ ሁሉም ከመንገድ ምን ማለት አለባቸው? ዘወር ማለት አለባቸው።
ስለዚህ ጳውሎስ ምን ይላቸዋል? የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህንን ብቻ ከእናንተ እማር ዘንድ እወዳለሁ። ምን ማለት ነው? ሁለት በጣም powerful ቃሎች አሉ። አንደኛ የማታስተውሉ የሚለው ነው። ሁለተኛው አዚም የሚለው ነው። የማታስተውሉ የገላትያ ሰዎች የሚለው ምን እንደሆነ ታውቃላችሁ? በደንብ እንትን ስታነቡት እንትኑ ምንድን ነው? እናንተ ሞኞች፣ እናንተ ይሄ የከበረ ነገር አንድ ሰው አርጋችሁለት በጣም በዋረደ ነገር ወይም በወረደ ነገር ሲለውጥ የሚሰማችሁ ስሜት፣ ወርቅ የሰጣችሁ ሰው ወርቁን ጥሎ ድንጋይ ይዞ ወደ ቤት ሲመጣ አንድ ልጃችሁ ምንድን ነው የሚሰማችሁ? አይፎን ሰጥታችሁት ትንሿን ኖኪያ ይዞ ቢመጣ እንኳን እንዴት ነው የምትሆኑት? ማን የወሰደብህ ብላችሁ ስራ ትታችሁ አትሄዱ? ትምህርት ቤት ዳይሬክተሩ ይጠሩልኝ። ለምን? ለአንዲት አይፎን። ለምን? እንዴት አይፎን በትንሽ ያላቸው ይሄንን የማታስተውሉ ሰዎች ማን ነው አዚም ያደረገባችሁ? ማለት ክርስቶስን የሚያክል ነገር በዚህ ለመተካት consider እንድታረጉ አዚም የሚለው spell ነው የሚለው። የሆነ ሰውማ ደግሞባችሁ ነው እንጂ ይሄ ትልቅ እውነት በዚህ ትንሽ ነገር ሊለወጥ አይችልም። እንኳን ለእናንተ ለነሱም ከሙሴ ጀምሮ በቃል ኪዳን ላሉ ሰዎች ሊያድናቸው በሏ አይችልም። I think ጳውሎስ ዛሬም ቢኖር የማታስተውሉ የቦሌ ቃለ ሕይወት ሰዎች ሆይ፣ ማን ነው አዚም ያደረገባችሁ የሚያስብሉ ነገሮች አሉ የሉ? በኢትዮጵያ ውስጥ በእያንዳንዱ ቤተ ክርስቲያን ውስጥ የአዚም ያህል ክርስቶስን ያስረሳን፣ የተካብን፣ የከለለብን ነገር ሊኖር ይችላል። ይህን ነው መማር የምፈልገው። ማን ነው አዚም? እንዴት አድርገው ነው ያሳመኗችሁ? ማለት ለጳውሎስ ይህንን ማመን ምን መሰላችሁ? ሕግን በመጠበቅ በስምንተኛው ቀን ተገርዣለሁ ይላል። እኔ ከብንያም ወገን ነኝ፣ ገማልያል እግር ስር anything የምትሉት እናንተ አሁን ገባን የምትሉትን ነገር እኔ እስከ ጥግ ሆኜው ነው የተውኩት። ለማ ብዬ? ክርስቶስን ከማወቅ ጋር ሲነጻጸር ይሄ ሁሉ እናንተን አሁን ክርስቶስን የከለለባችሁ ነገር ጉድፍ ነው ይላል ፊልጵስዩስ ላይ። ብዙ ሰዎች፣ ብዙዎቻችን ስንድን የነበረን በክርስቶስ excitement በብዙ ነገር ተተክቷል። ክርስቶስ አንሶ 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 አሁን one of many ሆኖብናል። ይሄ አዚም ነው። ስለዚህ ክርስቶስን የከለሉ ነገሮች ሁሉ ከህይወታችን ይራቁ። ክርስቶስን የበለጡ ነገሮች፣ የመሰሉ ነገሮች፣ የተኩ በጣም ብዙ ነገሮች አሉ። ለአንዳንድ ሙሉ ጊዜ አገልጋዮች አገልግሎታቸው ከክርስቶስ በልጦባቸው፣ እውነት ነው ውሸት ነው? ለአንዳንድ ክርስቲያኖች profession ኣቸው ሊሆን ይችላል። ለአንዳንድ ነጋዴዎች ቢዝነሳቸው ሊሆን ይችላል። ለአንዳንድ ሰዎች ድህነታቸው ራሱ ከክርስቶስ ይበልጥባቸው። I'm telling you the truth. What is it? ስለዚህ ምን ይላል? ፊታችሁ እንደተሰቀለ አልነበረም እንዴ ክርስቶስ? የት ሄደባችሁ? ጳውሎስ ከዚህ ሁሉ ዓመት በኋላ እንግዲህ ደምሩት ዓመቱን፣ ሌላ ትምክህት ከኔ በሯ ይራቅ። እያራቀ ነው እንጂ የሚቀርብማ ብዙ ነገር አለ። ስለዚህ በመንፈስ ጀምራችሁ አሁን በስጋ ትጨርሳላችሁ። ያን ሁሉ መከራ የተቀበላችሁት በከንቱ ነው። ከፈለጋችሁ አብርሃምን እዩት ብሎ ምዕራፍ 3 already ገብተናል። እንዴ ጻድቅ በእምነት ነው የሚኖረው። አብርሃም የዳነው በእምነት ነው። በመገረዝ የዳነ ሰው የለም። እነ ሙሴም አምነው ነው የዳኑት፣ ስላመኑ ነው እንጂ ያንን ሕግ የሰጡት እያለ ይናገራል። ቁጥር 14 ላይ ሕግ ምንድን ነው ካለ በኋላ ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛው አንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እንግዲህ ሕግ የእግዚአብሔርን ሕግ ተስፋ ቃል የሚቃወም ነው አይደለም ይላል። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነ የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ምን አድርጎታል? ዘግቶታል። ምን ማለት ነው? ሕግ አንድ ነገር ያደረገው ነገር ሰው በራሱ በጥረቱ በሃይማኖቱ በእውቀቱ በችሎታው በአክሮባቱ እግዚአብሔርን አስደስቶ ሊድን እንደማይችል ሁሉንም ከኃጢአት በታች ምን አድርጎታል ይላል? ዘግቶታል። ሕግ ያደረገው ነገር ምንድን ነው? አይሁዱንም አሕዛቡንም ነቢዩንም ተራውንም ሰው ሁሉ ምንድን ነው ያደረገው? ኃጢአተኛ ነው ያደረገው። ሮሜ ላይ ይህንን በጣም በሰፊው ያስተምራል። ቁጥር 26 ላይ እንደሚለው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት በኩል። አዎ፣ ጊዜ ስለሌለ ምዕራፍ 4 በጣም interesting ክፍል ነው። ከ12 ቁጥር ጀምሮ ያለውን ትንሽ ባነብ ደስ ይለኛል። ምክንያቱም ይሄ የመልእክቱ እምብርት ስለሆነ። ወንድሞች ሆይ፣ እኔ ደግሞ እንደ እናንተ ሆኛለሁና እንደ እኔ ሁኑ ብዬ እለምናችኋለሁ። አንዳችም አልበደላችሁኝም። በመጀመሪያ ወንጌልን በሰበኩላችሁ ጊዜ ከስጋ ድካም የተነሳ እንደነበረ ታውቃላችሁ። በስጋዬም ፈተና የሆነባችሁን ነገር አልናቃችሁትም፣ አልተጸየፋችሁትም። ነገር ግን እንደ እግዚአብሔር መልአክ አዎን እንደ ክርስቶስ ኢየሱስ ተቀበላችሁኝ። እንግዲህ ደስ ማሰኘታችሁ ወዴት አለ? ቢቻልስ ዓይኖቻችሁን አውጥታችሁ በሰጣችሁን ብዬ መሰክርላችኋለሁ። እንኪያስ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን? በብርቱ ይፈልጓችኋል፣ ለመልካም አይደለም። ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ። ነገር ግን ከእናንተ ዘንድ በምኖርበት ጊዜ ብቻ ሳይሆን ሁል ጊዜ በመልካም ነገር ተፈላጊ ብትሆኑ መልካም ነው። ልጆች ሆይ፣ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል ማለት ነው። ያ ያዳናችሁ ያደሳችሁ ጌታ እንደገና በውስጣችሁ ምን እስኪሆን? እስኪሳል። ታድሶ ማለት ክርስቶስ በውስጣችን ዳግመኛ ሲሳል፣ ሕያው ሆኖ ሲኖር። ዛሬ ስንት ሰው ይሆን ክርስቶስ እንደገና በልቡ ዳግመኛ ሊሳል የሚያስፈልገው? ሌላ ስዕል ልቦናችንን፣ አእምሯችንን፣ ሕይወታችንን እስኪ አስቡት። ምንድነው እሱ? በጣም ገዢው ስዕል በልባችሁ ምንድን ነው የምትመኩበት? የሆነ ነገር ስትሆኑ ቀና ብላችሁ የምታዩት መመኪያችሁ፣ ሌላ ትምክህት ከኔ ምን ያርግ ይላል ጳውሎስ? ይራቅ ይላል። ስለዚህ ይሄ ትምክህት የሆነው ክርስቶስ እስኪሳል ድረስ ምጥ ይዞኛል። ምዕራፍ 5 ላይ ክርስቶስ ነፃ ያወጣን በነፃነት ልንኖር ነው። ይሄ የሚሆነው ግን ጸንታችሁ ስትቆሙ ነው። አለበለዚያ በባርነት ቀንበር የመያዝ እድሉ አለ። በባርነት ቀንበር አትያዙ። ቁጥር 7 ላይ በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልወጣም። ጥቂት እርሾ ሊጡን ያቦካል። አሁን ብዙ የሚያባብሏችሁ አሉ። እነዚህ የሚያባብሏችሁ ነገሮች ሁሉ እናንተን ወደ እግዚአብሔር ሊያቀርቡ ሳይሆን በደጅ ሊያስቀሯችሁ ነው። የእግዚአብሔርን promise ከእናንተ ሊወስዱ ነው። እኔ እኮ መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል ይላል እና የመስቀል እንቅፋት ይለዋል። ኪያስ ተወግዷል። የሚያውኳችሁ ይቆረጡ። ምንድን ነው እሱ? እናንተን አሁን ካልተገረዛችሁ አትድኑም እያሉ በጣም የሚያስቸግሯችሁ ሰዎች እነሱ ከፈለጉ ምን ያድርጉ? ይገረዙ። አዲሱ ትርጉም ላይ ምንድን ነው የሚለው? ማን ያዘው? ተርኢዛል ቁጥር 12 ምዕራፍ 5። አይ፣ ምዕራፍ 5 ቁጥር 12 ገላትያ። አንተ ሐዋርያት ስራ ላይ ነው፣ እሱ ገና ተሐድሶ ላይ ነው ያለው። ችግር አልተገለ ማን ነው ሲያወጣ? ግራ የሚያጋቧችሁ ሰዎች ራሳቸውን መቁረጥ ብቻ ሳይሆን ይጎንደሉ ማለት ይገባችኋል አይደል? መገረዝ ያው የሆነ ሸለፈትን ነው የምታስወግድ። ሙሉ ለሙሉ ይቆረጡት ከፈለጉ ማለት ጳውሎስ ምን ያህል እንደተናደደ ማለት this is like how much significant፣ በቃ ከፈለጉ ይጎንደሉ የራሳቸው ጉዳይ ማለት ይሄ ቀላል ነገር አይደል። ይሄ ህይወታችሁ ነው የሚያውኳችሁ። በእርግጥ እኛ ለተቃውሞ ጸሎት ለሰይጣን የሚያውኳችሁ ይቆረጡ ተብሎ እንደተጻፈ ነው። ይሄኛው ለሰይጣን ሳይሆን የተጻፈው ወንድሞች ሆይ ለአርነት ተጠርታችኋል፣ ብቻ አርነታችሁ ለስጋ ምክንያት አይስጥ ብሎ ዋናው በፍቅር መኖር ነው፣ በመንፈስ ተመላለሱ ይላል ቁጥር 16 ላይ። ይሄ ምዕራፍ 5 መጨረሻ ላይ ስለ ስጋ ስራ፣ ስለ መንፈስ ስራ፣ በመንፈስ ስለ መመላለስ፣ በመንፈስ ስለ መኖር ያለው full session ነው። ዛሬ ልገባበት አልፈልግም። ማለት ክርስትና የሕግና የስርዓት የሆኑ አይነት ትምህርት ውስጥ ገብቶ የመጠላለፍ ጉዳይ ሳይሆን በመንፈስ ቅዱስ አማካኝነት አዲስ የተወለደው ማንነታችን አድጎ አይደል፣ ስጋ በመንፈስ ላይ መንፈስን በስጋ ላይ እርስ በርሳቸው ምን ያደርጋሉ ይላል፣ ይቃወማሉ። ስለዚህ ልትወዱት የምትፈልጉትን፣ ስለዚህ የስጋ ስራ ደግሞ የተገለጠ ነው። ምንድን ነው እሱ ይላል፣ ይዘረዝረዋል። የመንፈስ ፍሬ ደግሞ ብሎ 9 ይዘረዝራል። Ultimately ጌታ የጠራችሁ ይሄንን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ የዋሃት፣ ራስን መግዛት፣ ታማኝነት ያለበትን መንፈሳዊ ሕይወት እንድትኖሩ ስጋን ከክፉ ምኞቱና መሻቱ ጋር በመስቀል ከነስራው ጸጥ እንድታረጉትና ክርስቶስን የሚመስለውን ሕይወት እንድትኖሩ ነው እንጂ እግዚአብሔር ሌላ ሃይማኖት የመፍጠር ወይም ደግሞ fail ያደረገውን የብሉይ ኪዳንን እስራኤሎች ሊኖሩበት ያልቻሉትን ነገር globalize ለማድረግ ብሎ አይደለም ክርስቶስ የተሰቀለው ነው። ከዚህ በእኛ ሕይወት ውስጥ የሚታየው የስጋ ስራ ነው የመንፈስ ፍሬ? በመቃወም ውስጥ ያሉት የስጋ ኃይል እና የመንፈስ ኃይል መንፈስ ቅዱስ ከረዳን፣ ክርስቶስ በልባችን በእምነት ሕያው ሆኖ ከኖረ የሚታየው በፍሬ ነው። ፍቅር ነው ያለው ጥላቻ፣ ደስታ ነው ያለው ጠብ፣ ሰላም ነው ያለው ጦርነት፣ አይደለ እንዴ? የዋህት ነው ያለው ብልጣብልጥነት፣ ራስን መግዛት ነው ያለው ወይስ ልቅነት ያለው? መለኪያው እዛ ጋ ነው። በስጋ ነው እየኖራችሁ ያላችሁት፣ በመንፈስ ነው? ስለዚህ እዚህ ጋር ጳውሎስ ይሄንን ነገር ይናገራል። በመጨረሻ ምን ይላል? ቁጥር 13 የመጨረሻው ምዕራፍ ላይ በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እኮ ሕግን አይጠብቁም ይላል። ያንን ነገር ውስጥ ካስገቧችሁ በኋላ እነሱን እንድትመስሉ ያደርጓቸዋል። ነገር ግን ዓለም ለእኔ የተሰቀለበት በሏ እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም። በዚህ ስርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን። እኔ የኢየሱስን ማህተም በስጋዬ ተሸክሜያለሁ። ከእንግዲህ ወዲህ አንድ ስንኳ አያድክመኝ። በስጋዬ ምን ተሸክሜያለሁ? የኢየሱስን ማህተም፣ እርሱም መስቀሉ፣ እርሱም ዓለም ለእኔ የተሰቀለችበት፣ እኔም ለዓለም የተሰቀልኩበት፣ የእኔ ደግሞ ምኔ ትምክህቴ። ዛሬ በእኛ በግል ሕይወት በቤተ ክርስቲያናችን ትምክህታችን ምንድን ነው? ተሸክመን የምንዞረው ምልክት የማን ነው? ተሐድሶ ሲመጣ የክርስቶስን ማህተም በስጋችን ላይ ያኖራል። መስቀሉ በእኛ ላይ ምን ይሆናል? Operational ይሆናል፣ ይሰራል፣ ጸጋውን ይገልጣል፣ በእምነት መኖርን ያስተምረናል። ስለዚህ አሁን እነዛን ምዕራፎች አንብባችሁ ገላትያ እዛ ጋር ሲገባና ምዕራፍ 15 ላይ ያለውን ክርክር ስናይ በእርግጥ ተሐድሶ ሲመጣ ሰዎችን በመንፈስ ቅዱስ አማካኝነት ክርስቶስን የሚመስል ሕይወት እንዲኖሩ የሚያደርግ ሕይወት ነው። ተሐድሶ ሲጠፋ ደግሞ ከዚህ ያጎለናል፣ ከጸጋ ያጎለናል፣ ከእምነት ያጎለናል፣ ከክርስቶስ ያጎለናል፣ ከእግዚአብሔር ስጦታ ያጎለናል። ዛሬ እግዚአብሔር ቢረዳን በገላትያ ሚዛን ላይ ቤተ ክርስቲያንንና ራሳችንን ማስቀመጥ አለብን። ዛሬ ምናልባት መገረዝና ሕግ ላይሆን ይችላል ትምክህታችን።
ዘር ሊሆን ይችላል። አይሆንም? ሊሆን ይችላል። ሃይማኖት ሊሆን ይችላል። እውቀት ሊሆን ይችላል። ቅድም እንዳልኩት ሀብትም ድህነትም ሊሆን ይችላል። ትምክህት የሆነውን ነገር ሁሉ እግዚአብሔር ከኛ ያውጣ። አሁን የተሃድሶ ዘመን ማለት በእግዚአብሔር መመካት፣ የሚመካ በእግዚአብሔር ምን ያድርግ? ይመካ። በመስቀሉ ይመካ።